አጠቃላይ ስለ አማራ ካወራን አማራ የሚባል ብሔረሰብ የለም። አማራ ነኝ የሚል ህዝብ፣ ትምክህተኛ ህዝብ ግን አለ። አማራ ነኝ የሚል ትምክህተኛ ፖለቲከኛ አለ። አማራ የሚባል ብሔረሰብ ግን የለም። ይሄ ብዙሃኑ የኢትዮጵያ ምሁራን ያረጋገጡት፣ ታሪክም ሲናገረው የነበረ ነገር ነው። እኛ ዛሬ የፈጠርነው ነገር አይደለም። እውነት ነው። ሕዝቅኤል ጋቢሳ የተናገሩት ወሎ የኢትዮጵያን ህዝብ፣ የኦሮሞን ህዝብ ብቻ ሳይሆን የኢትዮጵያን ህዝብ ከትግራይ ጋር ታገናኛለች። ወሎ ከአፋር ጋር፣ ከቅማንት ከአገው ጋር። ዛሬ አማራ ነህ ተብሎ የሚኖረው ህዝብ እኮ የቅማንት ህዝብ ነው። የቅማንት ህዝብ ነው አማራ ነህ እየተባለ ያለው። የቅማንት ተወላጅ ነው ራሱን አማራ ነኝ ብሎ የሚጠራው። ዛሬ አሁን አማራ የሚባሉ፣ አማራ ነን የሚሉ አካሎች በሙሉ ቅማንቶች ናቸው፣ አገዎች ናቸው፣ ኦሮሞዎች ናቸው፣ ትግሬዎች ናቸው። ልክ በቃ አለ አይደለ፣ ማንነታቸውን የካዱ አካሎች የተሰባሰቡበት፣ ማንነታቸውን ክደው አዲስ ማንነት የፈጠሩ አካሎች የተሰባሰቡበት ማንነት ነው አማራነት። ትምክህተኞች የተሰባሰቡበት ማንነት ነው። እያንዳንዱን አማራ እስከ አራት ካስቆጠራችሁት ሄዶ ሄዶ አገው ውስጥ ነው የሚገባው፣ ሄዶ ኦሮሞ ውስጥ ነው የሚገባው፣ ሄዶ ትግራይ ውስጥ ነው የሚገባው፣ ሄዶ ቅማንት ውስጥ ነው የሚገባው። ይሄ እውነት ነው። አማራ የሚባል ማህበረሰብን ከዚህ በፊት፣ አማራ የሚለውን እንትን ከዚህ በፊት የሆነ አካሎች ፈጠሩት። ወያኔ ደግሞ በደንብ አድርጎ ፈጠረው። ሌሎችንም ጨፈላልቆ፣ ወያኔ ስል በሰዓቱ ወያኔ የሚመራው መንግስት ስለነበረ ነው እንጂ ከወያኔ ጋር ጥምር መንግስት የመሰረቱትን ኦዴፓ፣ ማለት ኦዴፓ ሳይሆን ኦፒዲኦ፣ እነ ደኢህዴን ምናምን የመሳሰሉ አንድ ላይ ሆነው አማራ የሚባል ክልል ፈጠሩ። ያ አማራ የሚባለው ክልል ዛሬም ፍትሃዊ አይደለም፣ ጨፍላቂ ክልል ነው እያልን ያለ ነው። በአማራ ክልል፣ የአማራ ክልል ሲባል አገውን እንደ መጤ መቁጠር ነው። የአማራ ክልል ሲባል የወሎን ህዝብ እንደ መጤ መቁጠር ነው። ምክንያቱም የወሎ ህዝብ ወሎዬ አማራ አይደለም። ወሎዬ ግፋ ቢል አፋር ነው። ወሎዬ ግፋ ቢል ኦሮሞ ነው። ወይ ወሎዬ ግፋ ቢል አርጎባ ነው። ከዚህ ውጭ የለም እኮ። ወሎ አማራ ነው የሚሉ ሰዎች ግርም ነው የሚሉኝ። ወሎ አዎ ህብረ ብሔር ነው። እዛ ወሎ ውስጥ ብዙ ማንነቶች አሉ። እነዛ ማንነቶች ውስጥ ግን አንድም አማራ የሚባል ማንነት የለም ወሎዬ ውስጥ። እያንዳንዱ ወሎዬ ማንነቱን ከፈለገ፣ ወደ ማንነቱ መመለስ ከፈለገ ቀላል ነው። ወይ ወደ ኦሮሞ ነው የሚሄደው፣ ወይ ወደ አፋር ነው የሚሄደው፣ ወይ ደግሞ ወደ አርጎባ ነው የሚሄደው። እዛ ወሎ ውስጥ የወሎ ህዝብ አብዛኛው ኦሮሞ ቢሆንም የተቀላቀለ ነው። እና ወሎዬ በምንም ተአምር አማራ ሊሆን አይችልም። አማራም አይደለም። እውነት ነው። ወሎዬ፣ የወሎ ኦሮሞ ወይም ደግሞ የወሎ ህዝብ ኢትዮጵያውያንን እንደ ድልድይ ከትግራይ፣ ከአገው፣ አሁን ለምሳሌ የአገው ህዝብ፣ በአማራ ክልል የሚኖር የአገው ህዝብ የሚባለው በራሱ መሬት ላይ እኮ ነው በአማራ ክልል ትኖራለህ መጤ ነህ እየተባለ ያለው። በአማራ ክልል አገው ከተባለ በአማራ ክልል የሚኖር መጤ አገው ማለት ነው። አገዎች በደንብ አድርገው መታገል ያለባቸው ስርዓት ቢኖር የአማራ ክልልን ስርዓት ነው። በገዛ ቀያቸው እንደ መጤ ነው የሚቆጠሩት፣ እንደ መጤ ነው የሚጠሩት። የአማራ ክልል ተብሎ በሚጠራ ክልል ውስጥ ነው የሚኖሩት። የአማራ ክልል ቢያንስ የሰሜን ብሔር ብሔረሰቦች ክልል ቢሆን ሰሜን ውስጥ የሚኖሩ ብሔር ብሔረሰቦችን አላገለለም እንላለን። ለምሳሌ የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት አንድም ብሔረሰብ አላገለለም። በአንድ ብሔረሰብ ስም አይጠራም። ለምሳሌ የደቡብ ክልል ከደቡብነት አልፎ በአንድ ብሔር ስም ተጠርቶ ክልል ተብሎ ቢጠራ ኖሮ ውስጡ ላይ የሚኖሩ ብሔር ብሔረሰቦችን የገፋ ነው ከስያሜው ማለት ነው። የአማራ ክልል ተብሎ የሚጠራው እኮ የአገው ክልል ነው።
የአማራ ክልል ተብሎ የሚጠራው እኮ የቅማንት ክልል ነው። የአማራ ክልል ተብሎ የሚጠራው እኮ የዋይጦ የሺነሻ ክልል ነው። ሲጀመር አማራ የሚባሉት፣ አማራ ነን የሚሉ አካሎች በሙሉ ከነዚሁ ከአገው የተውጣጡ፣ ከሺናሻ የተውጣጡ፣ አገውነታቸውን የካዱ፣ ሺናሻ፣ ዋይጦ ቅማንትነታቸውን ኦሮሞነታቸውን የካዱ ናቸው። በወሎ በኩል ኦሮሞነታቸውን ክደው ነው ወሎ አማራ ነው እያሉ ያሉት። እነ ብሩክ ገዛኸኝ ምናምን፣ ማነው አበጋዝ፣ እነ ብሩክ አበጋዝ፣ እነ መንግስቱ ዘገየ ምናምን የሚባሉ ሰዎች፣ እነ ከድር እድሪስ ዝርያቸው ወይ የየጁ ኦሮሞ ነው ወይ ምናምን ኦሮሞ ምናምን ኦሮሞ ነው። ኦሮሞነታቸው በሂደት የጠፋባቸው ናቸው። ጠቅላይ ሚኒስቴር መለስ ዜናዊ ተናግሯል እኮ፣ በደንብ አድርጎ በዝርዝር አስቀምጦት የሄደ ጉዳይ ነው የተናገረው ጉዳይ። መለስ ዜናዊ ብቻ አይደለም፣ እነ አንዳርጋቸው ጽጌ ምንም እንኳን ባንወዳቸው አንዳንዴ ሀቅ ሲናገሩ ካየን የተናገሩትን ሀቅ እንደግመዋለን። እነ አንዳርጋቸው ጽጌ ራሳቸው ስለ ወሎ ሕዝብ ሲያወሩ የወሎ ሕዝብ አለባብሰው ቢያወሩትም ኦሮሞ እንደሆነ ይናገራሉ። እና ሕዝቅኤል ጋቢሳ አዲስ ነገር አልተናገረም። መለስ ዜናዊ የተናገረውን ራሱን ነው የተናገረው። የወሎ ሕዝብ ድሮ ኦሮሞ ብሎ ራሱን define ያደርግ ነበረ። ኦሮሞ ብሎ ራሱን define በሚያደርግ ጊዜ ኦሮሞነት ወንጀል ነበረና ኦሮሞ ነኝ ብሎ መናገር እንዲያቆም ተገደደ። በጨቋኞች ማለት ነው፣ በአፄዎች። በአፄዎች እየተገደደ እየተገደደ ኦሮሞ ነኝ በኦሮሞነት ራሱን define ማድረግ አቆመና ኢስላም ብሎ ራሱን መጥራት ጀመረ። ኢስላም መለስ ዜናዊ እንዳሉትም ማለት ነው። ኢስላም የሚባል ብሔር የለም። እንግዲህ ራሳቸውን በቃ ኢስላም ብለው መጥራት ጀመሩ። ኢስላም አማራ እያሉ መጥራት ጀመሩ። አሁን ለምሳሌ ወደ ወሎ አካባቢ ያሉ ሰዎች ኧረ የአማራ ስጋ ያርግብኝ ይላሉ። ምን ለማለት እንደፈለጉ ያው ግልጽ ነው። ራሳቸውን ኦሮሞነታቸውን በኩራት እንዳይናገሩበት፣ በኦሮሞነታቸው እንዳይገለጹ እንቅፋቶች ሲበዙባቸው ዞር አሉና ሌላ መጠሪያ አበጁ ለማለት ፈልጌ ነው። እና ይህንን ደግሞ እኔ አይደለም ያልኩት፣ ብዙዎች ምሁራን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ወሎ ከዚህ በፊት በኦሮሞነት ራሱን ይጠራ ነበረ። በኦሮሞነት መጥራት ወንጀል ሆኖ ታይቶበት ሲሰቃይ ሲገደል ስለነበረ ራሱን ኢስላም ብሎ መጥራት ጀመረ። ዛሬ የኦሮምኛ ቋንቋው ጠፍቶበት፣ በተለይ የአማርኛ ተናጋሪው ራሱን ዛሬ አማራ አማራ ብሎ የሚናገረው ወሎዬ አያቶቹ የተሰቃዩበትን ተሰቃይተው እንዲይዙት የተደረገውን ቋንቋ ይዞ ነው ዛሬ ኦሮምኛ እንዲጠፋ ተደርጎ ነው ወሎ፣ በተለይ አማርኛ ተናጋሪ ወሎዬ ላይ። እና ዛሬ በሂደት የጠፋ ማንነት ነው ያላቸው። አሁን እኔ አማርኛ ተናጋሪ ወሎዬ ለኦሮሞ ሕዝብ ትልቅ ቁስል ነው ብዬ ነው ማምነው እኔ ማለት ነው። ምክንያቱም ትልቅ ቁስል ነው ያልኩበት ምክንያት ቢያንስ አማርኛ ተናጋሪውን ወንድሙን ኦሮሞ እያየ ሌላ ጊዜ ሌሎች ወንድሞቹ እንደዚህ አይነት ጠባሳ ውስጥ እንዳይወድቁ መጠንቀቅ አለበት፣ መጠበቅ አለበት። ለምሳሌ የሆነ አካባቢ ኦሮሞ ሲጎዳ ቆሞ የሚያይ የሆነ አካባቢ መኖር የለበትም። ከዚህ በፊት ወሎዬ የወሎ ኦሮሞ ሲጠቃ የሌላ አካባቢ ኦሮሞ ቆሞ ባያይ ኖሮ፣ ቢተባበሩ ኖሮ፣ እንደ ዛሬ ቴክኖሎጂ ኖሮ ከፍንፍኔ የፈነዳው ሀረር የሚቀጣጠል ሆኖ ቢሆን ኖሮ ወሎዬ ዛሬ ቋንቋውን ረስቶ አማርኛ ተናጋሪ ሆኖ ራሱን የተደነባበረ ማንነት ውስጥ ባልከተተ ነበረ። እና አማርኛ ተናጋሪ ወሎዬ የኦሮሞ ሕዝብ ቁስል ነው። እንደው አማርኛ ተናጋሪን ወሎዬ ባየ ቁጥር ኦሮሞ ሊያመው ነው የሚገባው። የራሱን ሕዝብ ነው የራሱ ጠላት አድርገው የፈጠሩለት። ብዙ ጊዜ አሁን አማርኛ ተናጋሪ ወሎዬዎች ራሳቸውን ሲሰድቡ አያለሁ። ብዙ ጊዜ አሁን እነ ካድር እድሪስን ብታያቸው ማለት ነው፣ እነ መንግስቱ ዘገየን እነ ብሩክ አበጋዝን ብታዩ ማለት ነው። ኦሮሞ ሙልጭ ሲያደርጉ ነው የሚውሉት። ራሳቸው ግን እኮ ኦሮሞ ናቸው። በሂደት የጠፋ ማንነት ነው ያላቸው። ኦሮሞነታቸውን በሂደት ነው ያጠፉላቸው። ኦሮሞነታቸውን በሂደት ያጠፉላቸውን አካሎች ጋር ቆመው ያጠፉባቸውን ማንነት ዛሬ ይሰድቡታል። የራሳቸውን ማንነት ማለት ነው። እና እኔ አሁን እነ ከድር እድሪስን በጣም ነው ምንቃቸው፣ በጣም ማለት ነው። እኔ ከነሱ ተሽዬ አይደለም። እነ መንግስቱ ዘገየን፣ እነ ብሩክ አበጋዝን በጣም በጣም ነው ምንቃቸው። ለምን? እውነቱን እያወቁትም ዛሬም ራሳቸው ሲሰድቡ ይውላሉ። አፍ አውጥተው በቃ ራሳቸውን ጋላ ምናምን እያሉ ነው የሚውሉት። ጋላና ምን ታጥቦ አይጠራም እያሉ ምናምን ነው የሚውሉት የራሳቸውን ማንነት። ለዚህም ነው እነዚህ አማርኛ ተናጋሪ ወሎዬዎች ለኦሮሞ ሕዝብ ቁስል ናቸው። ኦሮምኛ ተናጋሪ ወሎዬዎች በተለይ የከሚሴ ኦሮሞዎች ደግሞ ለኦሮሞ ሕዝብ ታብሌት ናቸው። መድኃኒት ምንድን ነው? ሰው ራስ ምታት ሲያመው የሚወስደው መድኃኒት አለ አይደል? እሱ ናቸው። እኔ የአምቦ ኦሮሞንና የሸዋ አምቦ ኦሮሞንና የወሎ ኦሮሞን በጣም አደንቃቸዋለሁ። ምክንያቱም ለኦሮሞ ሕዝብ የሆነ አርማ ናቸው ብዬ እላለሁ። በቃ ጥንካሬያቸው ምናምን ስቃይ ይበዛባቸዋል። በተለይ አሁን የከሚሴ ኦሮሞ እስካሁን ድረስ ስቃይ ውስጥ ነው ያለው። እስካሁን ድረስ ማለት ነው። በጠላት ከበባ ውስጥ ነው ያለው። በጠላት ክልል ውስጥ ነው ያለው። በራሱ መሬት ላይ የአማራ ክልል በሚባለው ይኖራል። አሁን እኮ ወሎዬ የሚኖረው ኦሮምኛ ተናጋሪ ይሁን አማርኛ ተናጋሪ ወሎዬ የሚኖረው በአማራ ክልል ነው። የአማራ ክልል ተብሎ ተካሏል አንዴ ማለት ነው። ከዚህ ለመውጣት ወሎዬ መታገል አለበት። ክልሉ የአማራ ክልል አይደለም። ክልሉ የአገው ክልል ነው። ክልሉ የወሎ ኦሮሞ ክልል ነው። የወሎ ሕዝብ ክልል ነው። ክልሉ የአርጎባ ክልል ነው። አርጎባ የሚባል ብሔረሰብ አለና ክልሉ የዋይጦ የሺነሻ ክልል ነው። ክልሉ የቅማንት ክልል ነው። የነዚህ ሁሉ ክልል ነው ክልሉ። አማራ የአማራ ክልል አይደለም። አሁን እንደው ኢትዮጵያ ውስጥ እውነት ፌዴራሊዝም ተግባር ላይ መዋል ካለበት አማራ ክልል ላይ ነው መዋል ያለበት። የአማራ ክልል የሚባለው መፍረስ አለበት። የአማራ ክልል ብሎ ነገር የለም፣ የለም። እንዴት ብሎ ነው የአማራ ክልል የሚሆነው? እንደ አስተባባያነት ሲያመጡ አማራ የአገው ልጅ ነው ይለዋል። አማራ የአገው ልጅ ነው፣ ይህ ማለት አማራና አገው አንድ ነው ይለዋል። እንደዛ ከሆነ አማራ የአገው ልጅ ከሆነ ይሄ ደግሞ እውነት ነው። አማራ ነን የሚሉ ሰዎች አገዎች ናቸው ብያለሁ እኔም። አዎ አማራ የአገው ልጅ ነው። ስለዚህ አማራ መጠራት ያለበት በአባቱ ነው፣ በአገው ነው መጠራት ያለበት። ከመጀመሮ ነው አባት በልጁ የሚጠራው። ለምሳሌ እኔ የምጠራው መሐመድ ከድር ነው አይደል እንዴ? እኔ የምጠራው ባጀልዬ ነው። እኔ የምጠራው በስልጤ ነው። ስልጤ በእኔ አትጠራም። ልክ እንደዛው ነው። አማራ የአገው ልጅ ከሆነ በአገው ነው መጠራት አለበት። አባት ልጅ አባቱን አጥፍቶ አባት በልጁ ስም ሊጠራ አይገባም። በቃ ትልቁ መከራከሪያቸው አገውና አማራ አንድ ነው ይለዋል። እንዴት ስትላቸው አማራ ማለት የአገው ልጅ ነው። እሺ አማራ ማለት ዛሬ አሁን አማራንን የሚል ህዝብ በጣም ብዙ አለ። የለም ስንል የሉም እያልን አይደለም። አሁን እኔ የሉም አልልም፣ አለን እስካሉ ድረስ አሉ። ግን እነዛ እነማን ናቸው ብለን ከተናገርን አንድ አማራ ነኝ የሚል ሰው አገው ነው። አንድ አማራ ነኝ እሱ አማራ ነኝ አለ እንጂ አባቱ አማራ ነኝ አያቱም አማራ ነኝ ብሎ ሊሆን ይችላል። ግን ዝርያቸው አገው ናቸው፣ ቅማንት ናቸው፣ አርጎባ ናቸው፣ የወሎ ኦሮሞ ናቸው። ኦሮሞነታቸውን አጥፍተው ወደ አማራነን እንዲሉ የተገደዱ በሂደት የተላመዱት ባርነትን የተላመዱ። አሁን እነ ከድር እድሪስ ሁለት አይነት ወሎዬ ነው ያለው። አንዱ ባርነትን እስከ ዛሬ ድረስ አልቀበልም ብሎ የሚታገል ነው አንደኛው ወሎዬ፣ እሱም ኦሮምኛ ተናጋሪ ወሎዬ ማለት ነው።
ባርነትን still አሁን ድረስ አልቀበልም ብሎ እየታገለ ያለ ነው። እንደው ብዙ ጊዜ የኦሮሞ ሕዝብ እየተባበረው አይደለም። ሊተባበረው ይገባል፣ አብሮ ሊቆም ይገባል። በወሬ በፌስቡክ ዘመቻ ሳይሆን በተግባር የሚያስፈልጋቸውን ነገር በመርዳት ሊያግዛቸው፣ ከጠላት ክልል ላይ ነፃ ሊያወጣቸው፣ የራሳቸው ክልል እንዲኖራቸው ሊያደርጋቸው ይገባል። እና አንደኛው ወሎዬ ደግሞ ዛሬም ድረስ ከትላንት እስከ ዛሬ ድረስ በባርነት የሚኖር፣ ባርነትን የተለማመደ ወሎዬ አለ። ሁለት አይነት ወሎዬ ነው ያለው። አማርኛው ተናጋሪ ወሎዬ ባርነትን አምኖ ተቀብሎ ያልሆነውን ማንነት እኔ አማራ ነኝ ይላል። የቤተ አማራ እምብርት ወሎ ወሎ ነው ይላሉ። አይደለም። ወሎዬዎች ወረባቦ ወረ ይጁ ምናምን ምናምን ናቸው አይደል እንዴ? እና ሲያልፍ ደግሞ እነ አርጎባ እና አፋር የተቀላቀሉበት ቦታ ነው ወሎዬ፣ የወሎ ህዝብ። ለምሳሌ ያህል ኡስታዛችንን አቡበክር አህመድን ብንወስድ ኡስታዝ አቡበክር አህመድ የአፋርና የአርጎባ ቅልቅል ነው። ይሄንን ሰው፣ እኚህን ኡስታዝ፣ ይቅርታ፣ እኚህን ኡስታዝ አንዳንድ ሰዎች አማራ ናቸው ብለው ሊነግሩኝ ይፈልጋሉ። በምን ሂሳብ ነው አማራ ሊሆኑ የሚችሉት? እኔ በአባቴ ስልጤ በእናቴ የሆነ ጉራጌ ብሆን በቃ እኔ በአባቴ በኩል ያለውን ስልጤ ነኝ። በእናቱ የሚጠራው በቅሎ መሰለኝ። በቅሎ፣ አዎ በቅሎ ነው። እና ወይ በሁለት ማንነት ሊጠራ ይችላል። አሁን ኡስታዝ አቡበክር አህመድን አርጎባና አፋር ነው ልንለው እንችላለን፣ ግን አማራ ነው ልንለው አንችልም። ከየት መጥቶ ነው አማራ ሊሆን የሚችለው? በእናቱ አርጎባ ከሆነ በአባቱ አፋር ከሆነ እንዴት አድርገን ነው አማራ ነው የምንለው? አማራነት ከየት መጣ? ይሄ ልክ የደመቀ ዘውዱ አይነት ታሪክ ነው የሚደገመው። ደመቀ ዘውዱ የሚባል ሰው በእናቱ በአባቱም ትግሬ ነው። ራሱን ግን አማራ ነኝ ብሎ ወጥቷል። እነሱም ተቀብለውታል። እኛም እንድንቀበል ነግረውናል። ግን እውነቱ ደመቀ ዘውዱ አማራ ነው ወይ ነው? አማራነት ዝም ብለህ ነኝ ስላልክ የምታመጣው ከሆነ ስህተት ነው። ማንነት ዝም ብለህ በአንዴ። ለዚህም እኮ ነው እነሱ አዲስ አበባ ላይ አዲስ ማንነት መፍጠር አለብን፣ ከዚህ በፊት ስለፈጠሩ ማለት ነው። አዲስ ማንነት መፍጠር አልተግባቡበትም። ተግባባን እና ሕዝቅኤል ጋቢሳ ላይ ለምን እንደዘመቱ አላውቅም። እውነቱን ተቀብለው ቢሄዱ ነው የተሻለ የሚሆነው። አዎ ወሎ አሁን እነሱ አገው ለምን አለ ነው። አገው ለምን አለ፣ ዋይጦ እንትኑ ኔትወርኬ ትንሽ ደክሞብኝ ነው። ሕዝቅኤል ጋቢሳ ዋይጦ ለምን አለ፣ አገው ለምን አለ፣ ለምን በአንድ ላይ በቃ እውነቱን ክዶ ረግጦ አልወጣም ነው። አይካድም እውነት። ወሎ አማራ በጭራሽ ሊሆን አይችልም፣ አይደለምም። ጎንደሬ ራሱ አማራ አይደለም። ጎንደሬ ወይ ቅማንት ነው ወይ አገው ነው። ጎጃሜም አገው ነው። የቅማንት ዘርና የአገው ዘር የአርጎባ ዘር ምናምን። አጠቃላይ አማራ ክልል የሚባለው አማራ የሚባል ሰው የለበትም። አማራ የሚባል ሰው የለበትም። ግን አማራ ነኝ የሚል ህዝብ አለበት። አማራ ነኝ የሚል ሰው አለበት። አማራ ነኝ የሚልና አማራ የሆነ ይለያያሉ። ምናልባት ግልጽ ያልሆነላችሁ ካላችሁ እኔ ስልጤ ነኝ፣ ስልጤ ነኝ የምል አይደለሁም። ስልጤ ነኝ። ስፈጠር ስልጤ ሆኜ የተፈጠርኩ ነኝ። መጀመሪያ ስፈጠር ሰው ሆኜ ተፈጥሬያለሁ። ሰው ሆኜ ከእናቴ ሆድ ከወጣሁ በኋላ እናት አባቴ የሆኑትን ማንነት ይዤ ወጥቻለሁ። የአማራ ማንነት ግን የሆነ አካል ብድግ ብሎ እንደኔ አይነት የሚበላ የሚሸና ምናምን ይሄ አካል ይሄ ማህበረሰብ በአጠቃላይ የአገው ወታደሮች ናቸው ነው የሚባለው። አገው እኮ በጣም ትልቅ ግዙፍ ታሪክ ያለው ህዝብ ነው። አገው ዛሬ ቀጭጮ ድምፅ አልባ ሆኖ ብታዩት አይግረማችሁ። የአገው ሕዝብ ታሪካዊ ገናናነቱን መመለስ አለበት። ኢትዮጵያ ውስጥ አሉ ከሚባሉ ብሔር ብሔረሰቦች ታላቁ ብሔረሰብ አገው ነው። ታላቁ ብሔረሰብ አገው ነው። ዛሬ በእነዚህ አውሬዎች ተጨፍልቆ ማንነቱ ጠፍቶ ልጆቻቸው ዛሬ በዚህ በአንደኛው ክፍል ልጆቻቸው፣ አረ live ላይ ነኝ፣ እየደወላችሁ አጡዛችሁ አታስወጡኝ በእናታችሁ። እንደው ሙዴ ተበላሽቶ ዛሬ ሙዴ ብቅ ብትል ታበላሹብኛላችሁ ድጋሚ። እና አገው መመለስ አለበት ታሪካዊ ገናናነቱን። እውነቴን ነው የምላችሁ። እያንዳንዱን ብሔረሰብ ብትጠሩ የአገውን ያህል ስልጣኔ ለኢትዮጵያ ወይም ደግሞ አለች ለተባለች ለዛችም ለ3000 ዓመት የአክሱማዊት የአክሱም kingdom ዋ ማለት ነው። 3000 ዓመት ተብሎ የሚቆጠረው እኮ የአክሱም kingdom ን ጀምሮ ነው እንጂ ኢትዮጵያ ያላት እድሜ 100 ምናምን ነው። አሁን ያለችው ያቺ ዘመናዊቷ ኢትዮጵያ ማለት ነው። ምክንያቱም ከዛ በፊት ከ158 ዓመት በፊት የለም ይሄ ቅርጽ፣ ይሄ ቅርጽ የለም። አቢሲኒያውያን ወደ ኢትዮጵያ እየገፉ ብዙ ወደ እንትን ወደ ምዕራቡ ሰሜኑ ምዕራቡ እና ደቡቡ ለማስገበር ይሄዱ ነበረ። ብዙ ጊዜ ይመክቷቸው ነበረ፣ ይሄዱ ነበረ፣ ይመክቷቸው። በስተመጨረሻ ተሳካላቸውና አስገበሩ በቃ ሁሉንም እና ህገወጥ አገር መሰረቱ። ህገወጥ አሁን ኢትዮጵያ እኮ ህገወጥ የጨረቃ ቤት ነች። ኢትዮጵያ የጨረቃ ሀገር ነች። የጨረቃ ሀገር አሁን ለምሳሌ የጨረቃ ቤት ሲባል ህገወጥ ስለሆነ ነው ያን የጨረቃ ቤት የሚባለው፣ ፕላን ስለሌለው፣ ስምምነት ስለሌለበት። ኢትዮጵያም ያለ ስምምነት የተፈጠረች በጦርነት የተፈጠረች ሀገር ነች። አሁን ብዙ ሀገሮች በጦርነትና ያለ ስምምነት በግዳጅ ተፈጥረዋል። ግን አሁን በትውልዱ ህጋዊ እንዲሆኑ ተደርገዋል። እኛ ያንን ማድረግ ነው ያቃተን። ትላንት የተፈጠረችበት ህገወጥ መንገድ ትክክል ነው እያልን ስለሆነ ያንን ማስተካከል አልቻልንም። ለምሳሌ ጀርመኖችን ብትወስዱ የሂትለርን ቆሻሻ ስራ ዛሬ በአደባባይ የሚደግፍ የለም። ወንጀል ነው መደገፍ። እኛ ጋር ግን ኢትዮጵያ የተፈጠረችበትን መንገድ ስህተት ከሆነ ስህተት ነው ብለን ተቀብለን በስህተት መንገድ ከተፈጠረች በኋላ የተሰሩ ጥሩ ነገሮችንም አወድሰን አብረን መጥፎንም ጥሩንም እየተቸንና እያወደስን በጥሩ እየተማርን መጥፎ እንዳይደገም በሁለቱም ነው የምንማረው። መጥፎ እንዳይደገም ጥሩ እንዲቀጥል እያደረግን ብንሄድ የተሻለ ነው። ጥሩ ነገር ብቻ ነው ያለው፣ ትላንት መጥፎ ነገር አልነበረም የሚል ካለ ስትመሰረት እቺ ኢትዮጵያ ማለት ነው። እቺ የኛዋ ምንም መጥፎ ነገር አልተሰራም፣ የተደረገው ጦርነት ቅዱስ ጦርነት ነው ብለን የካድን ከሆነ ሌላ ደግሞ የሚክድ ይመጣል። ምንም ጥሩ ነገር አልተሰራም ከተመሰረተችም በኋላ ስትመሰረትም ብሎ የሚል ይመጣል። ለምሳሌ ከምኒልክ ወንጀል ጋር ራሳቸውን ያጣበቁ አካሎች አማራ ነኝ የሚሉ አካሎች ናቸው። አሁን ብዙ ጊዜ ለአማራ ለምኒልክ ወንጀል አማራን ለምን ተጠያቂ ታደርጋላችሁ ይላሉ ብዙ ምሁራን ማለት ነው። ማንም የአማራን ሕዝብ ለምኒልክ ወንጀል ተጠያቂ አላደረገም። የአማራ ሕዝብ ራሱ ነው ከምኒልክ ወንጀል ጋር ራሱን ያጣብቃል። ይወጣና ባነር አሰርቶ ምናምን በቲሸርት ምኒልክን አሳትሞ ምናምን ጀግናዬ ይለዋል። በስራው ከኮራበት ይወክለዋል ማለት ነው። ምኒልክ ላይ የሚኮራ ዛሬ በሰራው ወንጀል ጡት ቆረጣውን የተቀደሰ ጦርነት ነው ብሎ የሚል ኦሮሞ የለም፣ ትግሬም የለም፣ ሶማሌም የለም፣ አፋርም የለም። ያለው ምኒልክ ጀግና ነበረ ብሎ እያለ ያለው በአደባባይ አማራ ስለሆነ ከምኒልክ ወንጀል ጋር ራሱን ያጣበቀው ሀብት ያልተኛም እንዴ? ግባና ይቅርታ ጠይቀኝ እስቲ። ሀብታሙ ተስፋዬ ገመቹ ስሙን ቀይረናል። ሶሬሳ አብዲኮ ገመቹ። ሀብታሙ አማርኛ ስም ስለሆነ ተስፋዬም አማርኛ ስም ስለሆነ በተመሳሳይ እንቀይረው ብለን ሀብታሙ ሶሬሳ ገመቹ አብዲኮ ተስፋዬ አብዲኮ ገመቹ ገመቹ። ያው የጓደኛዬ ስም እስከ አባቱ አማርኛ ነው፣ አማራኛ ነው፣ የአያቱ ነው ወረምኛ። እና ለማንኛውም ጀለሶች guys ኦች ማለት ነው፣ ሕዝቅኤል ጋቢሳ ምንም አላጠፋም ነው። እና ያው በፍንፍኔ ዙሪያ ምናምን ማውራት እንፈልግ ነበረ፣ በባሌ ጉዳይ ምናምን ምናምን፣ ግን መጀመሪያ ያለባቸው አካሎች ስላልጀመሩት እኛ መጀመሪያ አያምርብንም ብለን ነው። ከጀመሩት በኋላ እንደ ሰው ልጅ ይመለከተናልና እናወራበታለን። በተለይ የባሌ ጉዳይ ላይ፣ ባሌ አካባቢ ዛሬ ሰባት ህጻናት ሞተዋል። የኦሮሞ አክቲቪስቶች ልክ እንደነ ሰይድ ሱፍ፣ እንደነ አብዲ ጠይዋቆ፣ እንደነ ጀዋር መሐመድ፣ እንደነ ምናምን፣ እንደነ ባሌ ሮቤ፣ እንደነ ቦንሳ፣ እንደነ ሀብታሙ ተስፋዬ ምን እያደረጉ እንደሆነ አላውቅም። ዛሬ ሰባት ህጻናት ሞተዋል። በራብ የሚበሉት አጥተው። የኦሮሞ የበላይነት አለ በሚባልበት በዚች ሰዓት፣ ጫታም አይደለም አሲር እየጠጣው ነው። ዛሬ ትላንትና ማለት ነው። ይሄ አሁን እየነጋ ነው። ትላንትና የኦሮሞ የበላይነት ሰፍኗል በሚባልበት በዚህ ሰዓት በራብ ከሶማሊያ ክልል የተፈናቀሉ የባሌ አካባቢ ኦሮሞዎች እየሞቱ ነው። ለነዛ የሚጮህላቸው ምን ነው? እኔ አሁን እነ አሌክስ ምናምን፣ እነ ሀብታሙ፣ እነ ሰይድ የሱፍ፣ እነ ባሌ ሮቤ፣ እነ ምናምን፣ እነ ጀዋር መሐመድ መሬት ምናምን ተሰጣችሁ እንዴ? እና ለባሌ ሶማሊያ ክልል ተፈናቅለው ዛሬ ወደ ሶማሊያ ክልል ሄዶ ኮፊያና ጀላቢያ ለብሶ ሽር ጉድ በማለት የሚመጣ ነገር የለም። ከሶማሊያ ክልል የተፈናቀሉ ዛሬ እየሞቱ ያሉ ህፃኖች ኦሮሞዎች ናቸው፣ ሰዎች ናቸው። እየሞቱ ያሉ ሰዎች ናቸው። እንደ ሰው መጮህ ስላቆምን እንደ ኦሮሞ የሚጮህላቸው ከጠፋ ነገር ተበላሸ። የኢትዮጵያ ሕዝብ እንደ ሰው መጮህ አቁሟል። እንደ ብሔር እየጮኸ ነው። እንደ ብሔር በሚጮህበት ዘመን ላይ የኦሮሞ አክቲቪስቶች እንደ ኦሮሞ ካልጮሁላቸው አከተመ ነገሩ። ኦዴፓ ከነስህተቱ ባትደግፉት እኔ ደስ ይለኛል። ዛሬ ህፃናት እየሞቱ ነው። እነዚያም ቢያንስ አቅም አለው፣ ሀገር እያስተዳደረ ነው። በቂ ኢኮኖሚ power ያላትን ኦሮሚያን ክልል እያስተዳደረ ቢያንስ ቢያንስ የኦሮሞን ባለሀብቶች አስተባብሮ እነዛን ከሞት መታደግ ይችላል። ማስረጃ አምጣ ምናምን የሚሉ አሉ። ማስረጃው እኮ በህይወት ያሉ ዛሬ እየተሰቃዩ ያሉ እናቶች ናቸው። አሁን ለምሳሌ ባሌ አካባቢ ሰው አልሞተም ትላንት የሚል ካለ ወደ ባሌ አካባቢ ያሉ ሰዎች እነ ሳይድ ሱፍን ራሱን ጠይቁት። ሳይድ ሱፍ የባሌ አካባቢ ልጅ ነው። ጉዳዩን በደንብ ያውቀዋል። ለምን እንደማይናገር ግን አላውቅም። እነ ባሌ ሮቤ፣ እነ ቦንሳ፣ እነ ሀብታሙ ምናምን ለምንድን ነው የማትናገሩት? ቢያንስ ቢያንስ በኦሮምኛ ወትውቷቸው እየሞቱ ያሉ ወንድሞቻችሁ እንደ ሰው ይመለከተኛል። አሁን ትላንትና ጠዋት አካባቢ በአማርኛ ጽፌ እነዚህ ነው የምጠራቸውን አክቲቪስቶች በአጠቃላይ tag አደረግኳቸውና አንዱ ገብቶ ምን አገባ አለኝ። አንተ ኦሮሞ አይደለህም ምን አገባ? አይ እኔ ኦሮሞ አይደለሁም፣ ግን የሰው ልጅ ነኝ። የሰው ልጅ ሞት ደግሞ ያገባኛል። ኦሮሞ ስለሆንኩ አያገባህም ከተባልኩ ሰው ልጅ ስለሆንኩ ያገባኛል። ግን ይህን ያለኝ የኦሮሞ አይደለም፣ ሌላ ነው። የኦሮሞ ተወላጅ አይደለም፣ አያገባህም ያለኝ ቢለኝም ግን እንደ ሰው ያገባኛል። እየሞቱ ያሉ ህፃናት ፍትህ ይፈልጋሉ። አክቲቪስቱ በአጠቃላይ ካድሬ ሆኗል። ሳታውቁት ካድሬ ሆናችኋል። ይሄ ምክሬ ነው። እስቲ ራሳችሁን ፈትሹ። አንድ ህፃን ልጅ ድምፅ ለምን ይጣ? እየሞተ በራብ እየተገረፈ ለምን ድምፅ ይጣ? እና በጣም አስቸጋሪ ነው። ታከለ ኡማንም ሊጠልዙላችሁ ብዙ ሴራ እየተሴረ ነው። ዙሪያውን በነፍጠኛና ምናምን።
ኢትዮጵያዊነት ስሙ ባያምርም ሞክሬው ባላቅም ሐሺሽ ነው፣ ሱስ ነው ኢትዮጵያዊነት።
አንድነትን ስትዘምር
ተረሳ ቋንቋ ብሔር፣ ተናደ የዘር ድንበር።
ለማ በልባችን ኑር የእኛ ኢትዮጵያዊ ክብር።
ትኖራለህ በክብር በታሪክ ስትዘክር።
ሆኖ ኢትዮጵያዊ በሰፊ ማንነት ትውልድ እንዲተካ ዘመን ልኩን ባርኮ በለማ አስተሳሰብ የፍቅር አብዮት ሀገራችን ትኑር በአንድነት መሰረት።
ኢትዮጵያዊነት ማንም ሲፈልግ እንደ ገበያ አንድ ላይ የሚሰበስበው፣ ሲያሻው ደግሞ እንደ ገበያ የሚበትነው ነገር አይደለም። በኢትዮጵያውያኖች መካከል ብዙ የታሪክ፣ የማህበራዊ፣ የህይወት ጉድኝትና ትስስር ያለው ማንም በቀላሉ የሚፈታ ጉዳይ አይደለም።
ፈርዖን በዘር ጥላቻ በግፍ ሰራዊት ሲያገሳ፣
ቀይ ባህር እንደዋጠው ለናቀው እጅ እንዲነሳ፣
ህዝባዊ መሪ ሆኖ ተስፋችን ለማ መገርሳ፣
የነጻነት ጎህ ሊቀድ ኢትዮጵያዊው ሙሴ ተነሳ። ሀሳብ አለው ለማ፣ ሀሳብ አለው።
01111 1 699።
ኧረ ሀብቴ፣ ኧረ ሺ ነው ሀብቴ።